ያው የሰራሁት በዚህ መልኩ ከተሰራ በኋላ ጥሟቸው እየበሉ ነው ማለት ነው። ገና የቀሩም ሰዎች አሉ፣ ሰግደው እየመጡ ነው። እኛ ሰግደን ጨርሰን ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። ብያላችሁ በሰላማችሁ ብትበልን። እንግዲህ ዛሬ ማሳያችሁ የሽፉጥ አፍጥር ላይ የሚበላውን የምታዩትን በእንጀራ የሚፈተፈተውን የዛሬ ዓመት ማሳያችሁ ነበር። ዛሬ ደግሞ ለየት ባለ መልኩ ለወንድ ላጤም ወይም ለሴት ላጤም ወይም ደግሞ ቤት ውስጥ ለጁስ መፍጫም ለሌለው ምንም ነገር ለሌለው ሰው በቀላሉ እንዴት ሰርቶ ይህ ሽፉጥ አሪፍ ነው። ከረመዳን በኋላም ረመዳን ውስጥም ቢበላም ቆንጆ ነው ማለት ነው። ምንጊዜም ቢበላ ምርጥ የሆነ ምግብ ነው። የእሱን አሰራር እንጀራ ከውጭ ሳትገዙ ቤት ውስጥ እንጀራ እንዴት እንደመጋገሩ እንጀራም ጋግሬ ያሳያችኋለሁ። የሽፉጡንም አሰራር ነው ደግሞ ማለት ማሳያችሁ። በቤት ውስጥ በመውቀጫ ተወቅጦ ምን ተብሎ እንጀራው ተጋግሮ ሁሉ ነገር እስከ መጨረሻው ተከታተሉኝ። ጋግሬ ሰርተን ስንበላው ላሳያችኋለሁ። እስከ መጨረሻው ተከታተሉኝ።
Okay ውድ ቤተሰቦቻችን እዚህ ጋር እንደምታዩት እርሾ ነው። እርሾ ይሄ ሊጡ ነው። ሊጡ ይኸው በዚህ መልኩ ሞልቷል። በጆግ ሞልቷል። በጆጉ ትንሽ ነበር የተደረገው። ራሱ ፈልቶ ቦክቶ በ2 ሰዓት ውስጥ እንደዚህ ቦክቶ ራሱ ፈላ ማለት ነው። በዚህ በእርሾ አማካኝነት እንደዚህ ቦካ ማለት ነው። ያው ቀይ ዱቄት ነው። ጨው ለሚበቃችሁን ያህል የተወሰነ የምታደርጋችሁ ታወቁት፣ ለሽፉጡ እንጀራ ማለት ነው የምታደርጉት። ከዛ በኋላ ቦካ። ከዛ እዚህ እንደዚህ እንገለብጠውና እንበጠብጠዋለን ማለት ነው። እንበጠብጠዋለን እና በዚህ መልኩ ከበጠበጥን በኋላ በቃ መጋገር ብቻ ነው ማለት ነው። ጨው ጨምረናል፣ እርሾ አለው ዱቄቱ ማለት ነው። ለሽፉጥ የሚሆነው እንጀራ በዚህ መልኩ እንትን ብሏል ማለት ነው።
እንግዲህ ያው እንደምታየው በ2 ሰዓት ውስጥ ሊጡ ቦክቷል። የጨመርኩበትም እርሾ ማለት ነው ቦክቷል። ከዛ በኋላ በቀላሉ ምጣድ ምናምን ሳትጨናነቁ ቤት ውስጥ እንቁላል በምትጠብሱበት ወይም ስጋ በምትጠብሱበት መጥበሻችሁ አሪፍ እንጀራ፣ ምርጥ አይን ያለው እንጀራ መጋገር በዚህ መልኩ ትችላላችሁ። ለወንድ ላጤ ለሴት ላጤ ምንም ነገር ቤታችሁ ውስጥም ባይኖር በቀላሉ ሰርታችሁ የምትበሉት ምግብ ነው። ምርጥ ምግብ ነው። እንግዲህ እዩት። እንጀራውንም ጋግሬ ሳወጣው ከዛ በኋላ ደግሞ ሽፉጡንም ስሰራ በቀጣይ ታዩታላችሁ ማለት ነው። እንዲሁም ለሽፉጥ መስሪያ ብቻ ሳይሆን እንጀራው የምጋግሩት እንጀራም ለናፈቃችሁ ሀገራችሁ እንጀራ ሳቀምሱ ለቆያችሁ በመዳን ቤት ለምትኖረው ውድ እህቶቼ እንዲሁም ወንድሞቻችን እንጀራ ለናፈቃችሁ የማታገኙ ካላችሁ በዚህ መልኩ ጋግራችሁ እንጀራ መብላት ትችላላችሁ ማለት ነው። ወጡን እንግዲህ መስራት አያቅታችሁም። እንግዲህ በዚህ መልኩ እንጀራ በመጥበሻ ቤት ውስጥ መጋገር ትችላላችሁ ማለት ነው። እንግዲህ ከተመቻችሁ እስቲ like፣ ስንት like እስቲ እንጀራ ያምራል አያምርም፣ አይን ያለው የለውም። በዚህ መልኩ እየሰራችሁ መጠቀም ትችላላችሁ። ለላጤዎች በተለይ በጣም አሪፍና ቀለል ያለ ስራ ነው። እስከ መጨረሻው ከኛ ጋር የሆኑ ከተመቻችሁ like እያደረጋችሁ
እንጀራ በዚህ መልኩ ነው። ለሽፉጥ የሚሆን እንጀራ በዚህ መልኩ እንሰራለን። እንግዲህ እንደምታዩት እዚህ ጋር ብዙ እንጀራዎች ሰርቻለሁ። በዚህ መልኩ እንሰራለን ማለት ነው። ሲያምር ራሱ ይዩት፣ ፏ ያለ እንጀራ ነው። ከዛ በቀላሉ ውጭ የሚሸጥ እንጀራ አለ አረቦች የሚሰሩት፣ እሱ ከመግዛት ቤት ውስጥ በዚህ መልኩ እንጀራ ይጋገራል ማለት ነው። ሊጣችንን አብክተን ካቆየነው በኋላ ከቦካልን በኋላ በዚህ መልኩ እንጀራችንን እንጋግራለን። ከዛ በኋላ ሽፉጣችንን የሚሰራውን የሚፈጨውን ሁሉ ነገር አሳያችኋለሁ። ከፈጨጨን በኋላ በዚህ ፈትፍተን ሲበላ እንዴት አባቱ ደስ ይላል። በቃ ጾማችሁ ውላችሁ በዚህ አንጀታችሁ ስታርሱ ደስ ይላል ማለት ነው። እንዲሁም ከጾም ውጪ አንዳንዴ እንጠቀመዋለን። መጠቀም ብዙ ጊዜ የዛሬ ዓመት ማሳይቻለሁ ቪዲዮን። እንግዲህ እንጀራ አጋጋር ውስጥ አላሳየውም፣ በተገዛ እንጀራ እናሳያችሁ። ዛሬ ደግሞ ከነ እንጀራ ነው።
በቀጣይ ለምሳሌ የጁስ መፍጫ ላይኖራችሁ ይችላል። በመቆጫ በማንኛውም ነገር በምትወቀጥ ነገር እንደዚህ ወቅጣችሁ መጠቀም ትችላላችሁ ማለት ነው። የሚቀላቀለውን ነገር ሽፉጡን ለመስራት እንጀራውን ቆራርሰን ላዩ ላይ ለመጨመር ማለት ነው። የሚያስፈልገን ከብዘራ፣ ናና፣ በያ ትንሽ ጨው ጨምር እናደርግበትና በመጠኑ አንድ ላይ በዚህ መልኩ እንወቅጠዋለን ማለት ነው። ደቀቅ እናደርገዋለን። የጁስ መፍጫ የሌላችሁ ለወንድ ላጤዎች ማለት ነው፣ በማንኛውም ቦታ ለመስራት እንዲቀል። በተጨማሪ ይሄ ዘባዲ ነው። ዘባዲ ማፈልጉ ካላችሁ ለምሳሌ ኢትዮጵያ ያለ ሰው እርጎ መጠቀም ይችላል። ለበን ምናምን መጠቀም ትችላላችሁ ማለት ነው። ከዛ በኋላ ሁሉንም አንድ ላይ እንደበላለቅና ሻይ ሀሊብ መጨመር እንችላለን ማለት ነው።
Akkuma argitan biddeena
ከዛ በኋላ የጋገርነውን እንጀራ ድፍን ድፍን የነበረውን እንቆራርሰዋለን በትንሹ ማለት ነው። ፍርፍር እንደሚሰራ ሰው እንቆራርሰውና ከዛ በኋላ ለበኑ ምናምን አንድ ላይ ደበላለቅነው ከቅጠላ ቅጠሉ ጋራ አንድ ላይ በጁስ መፍጫ የፈጫችሁ ፈጫችሁ፣ የወቀጣችሁ ደግሞ ወቀጣችሁ። ከዛ በኋላ እንጨምራለን ማለት ነው። አንድ ላይ ከቀላቀልነው በኋላ እንጀራውን በጣጥሰን ዘባዲውን በዚህ መልኩ ስንቀላቀል ወይም እርጎ ወይም ለበን የምትጠቀሙ ካላችሁ ደስ ያላችሁን ነገር መጠቀም ትችላላችሁ ማለት ነው። በዚህ መልኩ እንጨምርና ከዛ በኋላ እናመጣና አሁን ይሄ ለአምስት ስድስት ሰባት ሰው ይበቃል። በጣም ብዙ ነው የሚሆነው ማለት ነው። ለአንድ ሰው ለሁለት ሰው ከሆነ ወይ አንዱም ሊበቃ ይችላል ማለት ነው። በመጠኑ ነው የምታደርጉት ማለት ነው። ከዛ ሻይ ሀሊብም እጠቀማለሁ። የሻይ ሀሊብ ማለት ነው። የሻይ ወተት ሻይ ለማፍላት የምጠቀመው ነው። እሱንም እጠቀማለሁ። እሱንም እንጨምራለን። ካልፈለጋችሁም ትችላላችሁ። ለበን በቂ ነው። ለበን የምትጨምሩ ሰዎች ከዛ በዚህ መልኩ ከጨመርን በኋላ አንድ ላይ እንበጠብጠዋለን ሁሉንም። ከዛ በኋላ የፈጨነውን ከብዘራውንና ናናው ምናምን ላዩ ላይ እንጨምራለን። ይህንን የማሳያችሁ እንግዲህ በጁስ መፍጫ ከሌላችሁ በቀላሉ ለወንድ ላጤ ጁስ መፍጫ ቤት ውስጥ ከሌላችሁ በቀላሉ በቤታችሁ ውስጥ ባለው በሳህን በጎድጓዳ ሳህን ነገር መስራት እንደምትችሉና በመቆጫ ወይም በኩባያ ውስጥ ወቀጥ ወቀጥ አድርጋችሁ ቅጠሉን በዚህ መልኩ እናዋህዷለን፣ እንደበላልቃለን ማለት ነው። ጁስ መፍጫ ያላችሁ ደግሞ መፍጨት ትችላላችሁ ማለት ነው። ትፈጩትና ከዛ የተፈተፈተው እንጀራ ላይ ትጨምራላችሁ። በዚህ መልኩ እንበጠብጠዋለን። ከበጠበጥነው በኋላ ከእንጀራው ጋር ደግሞ ደበላልቀን እናዋህዶና ስንበላው ትንሽ ተልጅ ውስጡ ቀዝቀዝ ማድረግ ከፈለጋችሁ እዚህ ውስጥ ተልጅ ነገር ትጨምራላችሁ፣ በረዶ ማለት ነው። በረዶ ትንሽ ጠብ፣ ከዛ ስትበሉት አንጀታችሁን ያርሰዋል ማለት ነው፣ ያቀዘቅዘዋል። እንመተዋለን እንደዚህ ልክ በጁስ መፍጫ እንደተፈጨ ለማስመሰል ማለት ነው። ከተመታ በኋላ ዝግጁ ከሆነ በኋላ እንጀራችን ላይ ልንጨምረው እንወስዳለን ማለት ነው። ይሄ የምታዩት በረዶ ነው። በረዶ ትንሽ ጨምር እናደርጋለን። ለምሳሌ ፍሪጅ ውስጥ ካላስቀመጣችሁ ትንሽ እንዲቀዘቅዝ ትንሽ በረዶ ጨምር አድርገን ስንጨምር ቀዝቀዝ ይላል ማለት ነው። ምንበላው እንጀራውን ቀዝቀዝ ያለ ይሆናል። ውስጥ ገብቶ ውስጣችንን ቀዝቀዝ ያደርጓል ማለት ነው። በረዶ በዚህ መልኩ ከጨመርን በኋላ እናማስለዋለን። ከዛ በኋላ እንጀራችን ላይ እንደፋውና ይሄንን አንድ ላይ እናዋህዷለን። ካገናኘነው በኋላ በጣም ምርጥ የሆነ እና ጣፋጭ የሆነ ሽፉጥ ሰራን ማለት ነው። በብዛት የመን ሀገር ላይ ለረመዳን ጊዜ ነው የሚጠቀሙት። ሁሉም አረቦች አፍጥር ሰዓት ላይ በጣም ይጠቀሙታል። ከሳምቡሳ በኋላ ቀጣይ የሚበሉት የባህላቸው ምግብ ይሄ ነው። አንዳንድ ሀገር ላይ ያለ አይመስለኝም። አንዳንድ ሀገር ላይ ያለ ሽፉጥ ይባላል ማለት ነው። አንዳንዴ ደግሞ የሚፈልጉት ከረመዳን በኋላ ውጭ መብላት በማንኛውም ሰዓት የሚወደው ሰው ይበላዋል ማለት ነው። በማንኛውም ሰዓትም ለመብላት ትችላላችሁ ማለት ነው። አሪፍ አንጀት የሚያርስ ምግብ ነው። በዚህ መልኩ አማስለን ከጨረስን በኋላ እንጀራችን ላይ እንጨምራለን ማለት ነው። በቀጣይ እንጀራውም ተቆራርሶ ተዘጋጅቷል።
የሽፉጡ እንትኑም ከብዘራው ለበኑ ምናምን ነገር የፈጮት ዘባዴ አንድ ላይ የተማሰለውም ተዘጋጅተዋል ማለት ነው። በቀላሉ ምንም አይነት እቃ ብዙ እቃ ሳያስፈልገን ባለን እንጀራና በትንሽ በረዶ ጠብ በማድረግ ወይም በእርጎ ወይም ለበን ባገኘነው አጋጣሚ በወተትም ይሆናል ማለት ነው። ሁሉንም የማትፈልጉም ካላችሁ ወተትም ማድረግ ትችላላችሁ ማለት ነው። በዚህ መልኩ ከፈጨነው እናንተ ካልነው በኋላ እናዋህደዋለን። ይርሳል ማለት ነው እንጀራው። ከራሰ በኋላ ቀጥታ ቃሪያ መጨመር ትችላላችሁ። ውስጡ እያቃጠላችሁ ስትበሉ በጣም ቆንጆ ነው። ከዛ ወደ መብላቱ እንሄዳለን።
በዚህ መልኩ ካበሰልኩ በኋላ ያው ጥሟቸው እየበሉ ነው ማለት ነው።
ውድ ቤተሰቦቻችን እንግዲህ ይህንን ይመስላል የሽፉጡ አሰራር። ከዚህ በፊት ሰርታችሁ ማታውቁም ማወቅ የምትፈልጉ ይህንን ይመስላል። ከተመቻችሁ like like እያደረጋችሁ comment ስር አስተያየታችሁን እየጻፋችሁ ማወቅ የምትፈልጉትን እየጠየቃችሁ የምናውቀውን እናሳውቃችኋለን እያለን በዚህ መልኩ ሁሌ የምንበላ ይሆናል። ስለተከታተላችሁን አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
መች ዝም አለች? ቅድም እያለቀሰች ነበር።
ሚልኪ ሚልኪ፣ ወይ እዚህ ልጅ እኮ ነው እንደዚህ እንደዚህ ነው የምትፈልገው ሚልኪ።